On here now, the goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.
ሰላም ጤና ይስጥልን፣ እንደምናላችሁ የተከበራችሁና የተወደዳችሁ የሸገር ስፖርት ዊዝ አበበ ግደይ የ YouTube channel ቤተሰቦቻችን፣ በያላችሁበት እጅግ አስደሳች ጊዜን እያሳለፋችሁ እንደሆነ ተስፋ እናደርጋለን። መልካሙን ሁሉም ለእናንተ እንመኛለን። ታዲያ ይህንን ሸገር ስፖርት ዊዝ አበበ ግደይ የሚለውን የ YouTube ቻናላችንን subscribe አድርጉት፣ የደውል ምልክቱን ተጫኑትና አዳዲስ ፕሮግራሞችን ስንለቅ መልእክት ይድረሳችሁ። Like በማድረግ እንዲሁም ደግሞ link ኡን ለሌሎች በማጋራት በተከታዮች ቁጥር እንድንበዛ፣ የምንሰራቸው ፕሮግራሞችም ብዙ ሰዎች ጋር እንዲደርስ የምታደርጉትን ጥረት አጠናክራችሁ ቀጥሉ እንላለን። እስካሁን ላደረጋችሁልን ድጋፍ፣ እገዛ እና እኛን ለማንቃት ለሄዳችሁት ርቀት በሙሉ ምስጋናችን ትልቅ ነው። በጣም እጅግ በጣም አድርገን እናመሰግናለን።
እኔም እናመሰግናለን።
ከጋላስ መጀመር የፈለግሽ ይመስላል።
እናመሰግናለን ነው የምለው አጋሮቻችንንም።
እንደ 3 ደቂቃ 4 ደቂቃ ብቻ ብሰጥሽ የዊሊያም ጋላስን ሀሳብ እንዴት አገኘሽ? ላልሰሙ ሰዎች ምናልባት ትናንት ምሽት 2 ሰዓት ከ30 ላይ በሸገር ስፖርት ዊዝ አበበ ግደይ የ YouTube channel የዝውውር ጉዳዮችን ቶሎ ቶሎ ለመንገር እያገኘ ናቸው አይደለም? እና በዛ ላይ ከተነሱት ጉዳዮች መካከል አንደኛው የለንደን ምርጡ ክለብ ማን ነው ለሚል ጥያቄ ዊሊያም ጋላስ ያው እሱ ላወራው ወሬ ነው ሚዲያዎቹ ያንን ርዕስ የሰጡት፣ ማነው top ኡ ክለብ ለንደን የሚል ነው። እና ለአርሰናል ደጋፊዎች፣ ለአርሰናል ሰዎች እኛ ነን ብላችሁ መቼም እንደማታስቡ ነው አለ እሱ። እንደዛ የሚሰማችሁ ከሆነ መሳቂያ ነው የምትሆኑት። ባለፉት ጥቂት ዓመታት ምንም ያላሸነፈ ቡድን እንዴት የለንደን ምርጥ ነኝ ሊል ይችላል? የቶተንሃም ደጋፊዎች ይስቁባችኋል፣ የቼልሲ ደጋፊዎች ይሳለቁባችኋል። እነሱ ቢያንስ በሊግ በደረጃ ብትበልጧቸውም ኮንፈረንስ ሊግንና ዩሮፓ ሊግን አሸንፈዋል ነው። እና ዋንጫ በሌለበት ሁለተኝነት ምንም ነው የጋላስ ሀሳብ ነው። አርቴታንም ቢሆን በቃ እንዲጠብቁ እንዲያረጋለው እንዲያረጋለው ምናምን ሳይሆን just deliver ማድረግ ነው ነው የሚለው። እና የአርሰናል ተጫዋቾች ቢጠየቁ፣ የቶተንሃም ተጫዋቾች ጋር ቦታ ብትቀያየሩ፣ እነሱ ሁለተኛ ቢወጡ በፕሪሚየር ሊጉ እና እናንተ ዩሮፓ ሊግን ብታሸንፉ ቢባሉ እንደው ለ diplomatic purpose no አንቀይርም የኛው ይሻለናል ምናምን ሊሉ ይችላሉ እንጂ በውስጣቸው ግን ይቀናሉ አለ። ጋላስ ነው የሚለው። ምክንያቱም ለእግር ኳስ ተጫዋች ከሁለተኝነት በላይ ትልቁ ቁም ነገር ያሸነፍከውን ዋንጫ፣ ያሸነፍከውን ሜዳሊያ ማሳየት ነው። ድል በሌለበት ታላቅነት የለም፣ ድል በሌለበት ምርጥነት የለም እና አርሰናል የለንደን ምርጡ አይደለም። ይሄ መሳቂያ መሆን ነው ነን ብሎ ማሰብ እያለ ነው ሀሳብ የሰጠው። ካልሰማሽው ካልሰሙት ይታወቅ ብዬ ነው።
ሰምቼዋለሁ። አይ ሰምቼዋለሁ።
በዘዴ መንገድ
አድማጮችም ሰምተውት ሊሆን ይችላል። በዩቲዩብ ገጻችን ላይ ባቀረብነው ፕሮግራም ድንገት ያልሰሙት ደግሞ አጠቃላይ የዊሊያም ጋላስ ከአርሰናል ጋር በተያያዘና የለንደን ክለብ ምርጡ ማን ነው የሚለውን በተመለከተ የሰጠው አስተያየት ይሄ ነው። ግን ብዙ ሰዎች የተነጋገሩበት ርዕሰ ጉዳይ ሆኖ እኔም አግኝቼዋለሁ። የተለያዩ አስተያየቶች ነው የተሰጡት። ከዛ በኋላ እሱም ደግሞ ይህንን አስተያየት የሰጠበት መንገድ ይሄ ትንሽ ጨከን ያለ ይመስላል አይደል? የሆነ አርሰናል ላይ እየተበሳጨ እና ያንን ብስጭቱን መግለጽ የሚፈልግ፣ ለአርቴታም ጥሩ ስሜት የሌለው የሚያስመስለው ነገር ነው። ማለት ይሄ የተናገረውን ነገር አስተያየቱ ልክ አይደለም ለማለት አይደለም፣ ልክ ነውም ለማለት አይደለም። ልክ አይደለም ያልኩት አርሰናል ልክ ነው፣ ዋንጫ አልበላም በቅርብ ጊዜያት ወዲህ። ግን ደግሞ ቶትናምም ዋንጫ ሲበላ ከስንት ከ17 ዓመት በኋላ ነው። ማንኛውንም አይነት ዋንጫ ከበላ ከ17 ዓመት በኋላ ነው ይህንን ዋንጫ ያነሳው። ይህንን ዋንጫ ደግሞ ያነሱበት መንገድ እንዴት እንደሆነ እናስታውሳለን። እውነት ለመናገር በንጽጽርም ከአርሰናል የውድድር ዓመት ጋር የሚቀርብ አይመስለኝም። እኔ በጣም የተቸገረበት የውድድር ዓመት ነው። ብዙ ጎል ያስተናገደበት የውድድር ዓመት ነው። ግን በቃ በስተመጨረሻ እንግዲህ በዩሮፓ ሊግ ዋንጫ ያነሳበት ነው።
የኤሮፓ ሊግ ዋንጫን ማንሳት ጥሩ ነገር ነው፣ ጥሩ አሸናፊነት ነው። ግን ደግሞ ከምን ጋራ ሲነጻጸር ንጽጽሩስ ልክ ነው ወይ? መጀመሪያ በዚህ መንገድ ንጽጽሩ መቅረብ አለበት ወይ?
በነገራችን ላይ አሁንም ለማስታወስ ነው፣ የእኔ ስራ አሁን ማስታወስ ነው። የራሴን ሀሳብ ልሰጥ እችላለሁ። ዊሊያም ጋላስ ለሶስቱም ላነጻጽራቸው የለንደን ክለቦች ተጫውቶ ያለፈ ነው። ለአርሰናልም፣ ለቶተናምም፣ ለቼልሲ። እሺ ቀጥይ።
ስለዚህ ያው ስሜቱ
ሌላ አንድ ለማስታወስ አሁንም ትላንትና ፕሮግራሙ ከተሰራና እንዲተላለፍ ካደረግን በኋላ የሳምሪ የመጀመሪያ reaction በሰላም አልነበረም እንዴ ከአርሰናል የወጣው የሚል ጥያቄ ነው የጠየቀችኝ። እንደ አወጣጡ እንዴት ነበረ አንተ የሚል ነበረ። ማለት ጸብ ነበረ፣ ገፍተው ነው እንዲያስወጡት፣ አለመግባባት ምናምን ነበረ። How come ማለት እንደዚህ ጨካኝ እንዴት ሊሆን ቻለ? ለአስተያየቶቹ፣ ለቃላቶቹ እንደምትሰድቡኝ፣ እንደምትቆጡኝ፣ እንደምትተቹኝ አውቃለሁ፣ ግን ግድ የለኝም እውነት ስለሆነ የምናገረው እያለ የተናገራቸውን ነገሮች ከሰማች በኋላ ጠብ ነበረ እንዴ ብላለች። እውነትነት አለው ደግሞ የሚሉ ሰዎችም አሉ። ሳምሪ አስተያየቱ እስቲ ቀጥይ፣ ለማስታወስ ነው።
አይ ልክ አሪፍ ነው፣ አሪፍ ነው። እንደዛ ስሜት ስለተሰማኝ እኮ ነው የጠየቅኩ። አሁን ከአርሰናል ጋር በሰላም ያልተለያዩ ክለቦች ማን ነው ተጫዋቾች የሆነ ነገር ቢናገሩ ያንን የጸባቸውን ጊዜ አስታውሰው ነው፣ ጥሩ ስሜት ስለሌላቸው ነው ምናምን የሚል ሀሳብ ሊኖረን ይችላል።
Hangover ኡ ነው ያለሽ።
እንደዛ ሊሆን ይችላል። አሁን እኮ ትችት ከሆነ ባለፈውም እኛም ስናቀርብ ነበር። እነ ሄንሪም ትችት እኮ አቅርበዋል አርሰናል ላይ። ከዚህ በኋላ ያው መታገስም trust the process የሚለውም ቋንቋ አይሰራም የሚል አቋም አላቸው። ግን ያንን ሀሳባቸውን የገለጹበት መንገድ professional ነው፣ በቃ ጥሩ ትችት ነው ተብሎ ነው ብዙ ሰዎች የተቀበሉት። ራሱ ሄንሪ ራሱ ከማንቸስተር ዩናይትድ ጋር አነጻጽሮ እኮ ነው የተናገረው። ማንቸስተር ዩናይትድ እንደዚህ በተዳከመባቸው የውድድር ዓመታት ላይ የሆነ ዋንጫ እያነሳ ነው፣ ቢያንስ ቢያንስ ስሙ ምንም ይሁን ምን የዋንጫው ማለት ነው። ግን የሆነ አሸናፊነት አለው። ያው ዋንጫ ማለት የአሸናፊነት symbol ነው፣ ሌላ ነገር የለውም። ስለዚህ ያንን አሸናፊነቱን በቃ እኔ ነኝ የሚለውን እያሳየ ነው። አርሰናል ግን በዛ ሁኔታ ውስጥ አይደለም የሚገኘው ብሎ ትችቱን አቅርቧል። አሁን ከዚህ በኋላ በቃ ዋንጫ ነው የሚያስፈልገው የሚል ብዙ እምነትም አቋምም ያላቸው የቀድሞ የአርሰናል ተጫዋቾች አሉ። ግን ጋላስ ደግሞ ተደጋገመ መሰለኝ። እኛም ባለፈው በፕሮግራማችን ላይ ስናቀርብ ነበር የተለያዩ አስተያየቶች ከክለቡ ጋራ፣ ከመዋቅሩ ጋራ፣ ከአርቴታ ጋራ እየተናገረና እየሰጠ ነው። የትላንትናው አስተያየቱ ግን እኔ ትንሽ አዎ፣ የተጠቀማቸውንም ቃላት ብዙ አልወደድኳቸውም።
Too far ሄደብሽ።
ሁለትም ደግሞ ንጽጽሩም ያን ያክል አሳማኝ ነው ብዬ ለመቀበልም ተቸግሬያለሁ። ግን ያው የግል አስተያየቱ ስለሆነ የግል አስተያየቱን እናቀርባለን። አድማጮች ደግሞ በዚህ ላይ ምን እንደተሰማቸው ቢነግሩን ጥሩ ነው። አዎ።
የኔ አስተያየት የመጀመሪያው ነገር ሲጀመርም ልኬቱም ትክክል አይደለም ነው። እኔ ደግሞ ምለው የኔ አመለካከት ነው። የኔ አመለካከት ሲጀመር ልኬቱም ትክክል አይደለም። የለንደንን ምርጥ ክለብ ለመምረጥ 2024/25 የውድድር ዓመትን ብቻ single out አድርገሽ የለንደን ምርጡ ቼልሲ ነው፣ የለንደን ምርጡ አርሰናል ነው ወይም ቶተናም ነው ምናምን የሚያስብል አይደለም። ለእኔ ምርጥነት፣ ታላቅነት በተከታታይ ያ ቡድን በሚያሳያቸው ጥንካሬዎች፣ ያ ቡድን በተከታታይ የውድድር ዓመታት በሚያስመዘግባቸው ጥሩ ጥሩ ውጤቶች የሚለካና የሚገኝ ክብር ነው ብዬ ነው የማምነው። እኔ እዚህ ጋር ስትመጪ የዊሊያም ጋላስ ስለ ለንደን ታላቅነት፣ የለንደን ታላቅ ክለብ ስለመሆን፣ የለንደን ምርጥ ክለብ ስለመሆን ለተነሳ ጥያቄ ነው ይህንን አይነት ነገር የሚናገረው። በእነዚህ ዓመታት ውስጥ የእውነት ለመናገር ቼልሲ ከነበረው grace እየወረደ ነው የመጣው ወይስ ቼልሲ የነበረውን grace እያስጠበቀ ምናልባትም ከነበረው grace እየጨመረ እየጨመረ ነው ወይ የመጣው የሚለውን ነው እኔ የማየው። ሚዛን የሚደፋው ለእኔ እሱ ስለሆነ ሂደቱ ላይ ቶተንሃምን ብንወስድ ቶተንሃም are they declining፣ decline እያደረጉ ነው፣ እየቀነሱ ነው፣ እየወረዱ ነው ወይስ እየተጠናከሩ ነው? Progress እያደረገ ነው ወይስ regress እያደረገ ነው? ወደፊት እየተራመደ፣ እየጨመረ፣ እየጎበዘ፣ ብርታት እያገኘ ነው ያለው ወይንስ ደግሞ እየባሰበት ነው፣ እንደምነካው ላይ ነው ያለው የሚለው ነው መታወስ ያለበት ብዬ አምናለሁ። ይህንን ከግምት ውስጥ አላስገባም ብዬ ስለማስብ የዊሊያም ጋላስ አስተያየትን ለመቀበል ይቸግረኛል።
ይሄንን ከግምት ውስጥ አላስገባም ብዬ ነው የማምነው። እርግጥ ለአንድ ስፖርተኛ ከምንም በላይ ድል ነው ወሳኙ። ከምንም በላይ ዋንጫ ነው ለእግር ኳስ ቡድኖች ደግሞ አስፈላጊ የሚባለው ወይም ለእግር ኳስ ተጫዋቾች ጠቃሚ ነው። ስለዚህ እሷን መዘው ያወጡና ስለ ታላቅ ቡድንነት፣ ስለ ታላቅ ክለብነት ሲናገሩ በዛ ብቻ ሁሉ ነገር ለመለካት ይሞክራሉ። ለምሳሌ የዊሊያም ጋላስ ንግግር ውስጥ ቃል በቃል ያለው እና ለእኔ fallacious የሆነው ነገር የቶተንሃምን የ2024/25 የውድድር ዓመት በፕሪሚየር ሊጉ እጅግ ደካማ መሆን፣ 17ኛ ደረጃን ይዞ ማጠናቀቅ ይጠቅስና "It's nothing" ይለዋል። It's not nothing። እሱ የሚለው it's nothing፣ ምክንያቱም ዩሮፓ ሊግን ዋንጫ አሸንፈዋል፣ ዋንጫ የሚያሳዩት አላቸው ይላል። በፕሪሚየር ሊግ 17ኛ ወጥቶ የታየበትን ድክመት ስለ አርሰናል በምትናገሪው መጠንና ልክ ለመናገር guts ኡን ለምንድን ነው የምታጨው? አይገባኝም። It's nothing ይላል፣ but it's not nothing። እውነት ለመናገር ለሰውየው መባረር ምክንያት የሆነው እሱ አይደል?
እንዴ? ወደ ሻምፒዮንስ ሊግ መግባት የለባቸውም እንደዚህ አይነት የወረደ አቋም አሳይተው ዋንጫ ስለበሉ ብቻ ተብሎ እኮ አስተያየት
ተሰጥቶባቸዋል። ግን ታየውና እሱም እንዳለ ሆኖ ወይም አሰልጣኙ የተባረሩት በዩሮፓ ሊግ ውጤት እኮ አልዳኑም እኮ። የዩሮፓ ሊግ ውጤት፣ እሱ የሚያንቆለጳጵሰው የዩሮፓ ሊግ ውጤት of course ትልቅ ድል ነው። እኔ እሱን ማንኳሰስ አልፈልግም፣ ወይም የጋላስን መንገድ መከተል አልፈልግም። ጋላስ ያጎደለውን ብቻ ነው መናገር የምፈልገው። ጋላስ ያጎደለው ነገር የፕሪሚየር ሊጉ 17ኛ ደረጃ ላይ የተቀመጠን ቡድን 17ኝነት ለቶተንሃም ምንም ማለት አይደለም። ዩሮፓ ሊግን እስካሸነፉ ድረስ፣ ዋንጫ እስከበሉ ድረስ ብለሽ የዩሮፓ ሊጉ ያኛውን ማጣፊያ ሊያደርገው አይችልም። እኔ ይህንን አልቀበልም። ለምሳሌ በሌላ ምሳሌ ላስረዳሽ ደግሞ ከፈለግሽ ማንቸስተር ሲቲን ውሰጂ። ማንቸስተር ሲቲ ፕሪሚየር ሊጉ ተበላሸበት። ማንቸስተር ሲቲ ኤፍኤ ካፕ ነበረ። ማንቸስተር ሲቲ ቻምፒዮንስ ሊግ ነበረ። እነ ጋርዲዮላ እና የማንቸስተር ሲቲ ተጫዋቾች ደጋግመው የሚሉት ይሄ የውድድር ዓመት ደካማ የሆንበት ነው። ኤፍኤ ካፑን ብንበላ አሉ እነ ጋርዲዮላ፣ የኤፍኤ ካፑ ድል የፕሪሚየር ሊግ ድክመታችንን ወይም በ2024/25 ደካማ መሆናችንን አያድነውም አሉ። Save አያደርገውም አሉ። እንዲደገም የማንፈልገው የውድድር ዓመት ነው። ዋንጫ ግን አሸንፈዋል ልንል እኮ ነው። ስለ ቼልሲ ሲሆን ኮንፈረንስ ሊግ፣ ስለ ቶተንሃም ሲሆን ዩሮፓ ሊግ፣ ስለ ማንሲቲ ሲሆን ደግሞ ኤፍኤ ካፕ ብለን ማንቸስተር ሲቲ ትልቅ ስኬት ነው ምናምን ልንል አንችል። ግን ዋንጫ ማንሳት ሁልጊዜም ቢሆን ከተቻለ ብታደርጊው ቆንጆ ነገር ነው። ለቡድንም ለግል ተጫዋቾችም በጣም ጠቃሚ እና አስፈላጊ ነገር ነው። አሁንም ይመጣና ጋላስ ምን ይላል? አርሰናልን በፕሪሚየር ሊጉ ሁለተኛ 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 መውጣቱን ጥንካሬውን ያሳያል ይልና የአርሰናልን ደግሞ ሲያፋልሰው እኮ ነው። ዋንጫ ካልበሉ ግን ትርጉም የለውም ይላል። ቼልሲና ቶተንሃም ከአርሰናል በታች ሆነው ጨርሰዋል። በፕሪሚየር ሊጉ አርሰናል በልጧቸዋል። በፕሪሚየር ሊጉ አርሰናል በጥንካሬ ባለፉት ዓመታት ከነሱ የተሻለ ነው። ግን who cares ይላል። ኮንፈረንስ ሊግን አሸንፎ ይላል የቼልሲ ይላል። አዎ፣ ለኮንፈረንስ ሊግ ድል የሰጠውን ትርጉም ግን ሙሉ በሙሉ ነው የምስማማበት። የኮንፈረንስ ሊግን ድል የሚያጣጥልና የቼልሲን ድል ሊያንኳስስ የሚሞክር ካለ የጋላስን ሀሳብ እኔ ስለምስማማበት እናንተ ሚዩት ነው የምለው። ለቼልሲ ኮንፈረንስ ሊግ ምንም ማለት አይደለም ይላሉ አለ። ኮንፈረንስ ሊግ ትንሽ ውድድር ነው ይላሉ አለ። ቼልሲ የግድ ሊያሸንፈው ይገባል። Of course ገብቶ ላያሸንፈው ነው እንደ ምናምን ይሉና ቼልሲ ላይ እዳ ይጥሉበታል አለ። ከዛ ሲያሸንፈው ደግሞ ሊያሳንሰው ይሞክራሉ። የኮንፈረንስ ሊግን ዋንጫ ማንሳት ለቼልሲ ትርጉሙ ምን እንደሆነ ግን ገብቷቸዋል ብሎ ይጠይቃል። ሙሉ በሙሉ ነው መስማማ። የዓለማችን የመጀመሪያው እና ብቸኛው ክለብ ቼልሲ ነው። የአውሮፓ እግር ኳስ ማህበር የሚያዘጋጃቸውን ውድድሮች በሙሉ ማሸነፍ የቻለ no other club የለም። ቻምፒዮንስ ሊግንም፣ ዩሮፓ ሊግንም፣ ኮንፈረንስ ሊግንም የበላው ቼልሲ። ይሄ የዚህ ታሪክ ባለቤት አድርጎታል ኮንፈረንስ ሊግ።
በዛ ላይ እኔ እንደውም እዚህ ላይ የተረዳውበት መንገድ አንደኛው የኮንፈረንስ ሊግን ቼልሲ እንዴት ነው ያሸነፈው? ከውድድሩ በላይ ነው ተብሎ አይደል ሲገለጽ የነበረው? እና ከውድድሩ በላይ መሆኑን ቼልሲ በደንብ አረጋግጦ ያሸነፈበት እንደዛ አይደለም።
በመከራ ምናምን
8-0 እንደዚህ ምናምን እያሸነፈ በጣም ቀለል ብሎት ነው እና ከውድድሩ በላይ መሆኑን አረጋግጦ ያነሳው ዋንጫ ነው እና ለዛ credit ኡ በደንብ ይገባል።
ስለዚህ ለቼልሲ ስለ ውድድሩ ስትናገሩ የነበረውን ታላቅነቱን በሚያስመሰክር መንገድ የኮንፈረንስ ሊግ እንኳን አላንገዳገደውም። በቃ ቢያንገዳግደው ኖሮ ቼልሲን የሚያህል ቡድን እንደዚህ ተንገዳግዶ ምናምን እንላለን። ግን ለቼልሲ ይሄ ድል በጣም ትልቅ ቁም ነገር አለው ብሎ ጋላስ የተናገረውን ሙሉ በሙሉ እኔ ሙሉ በሙሉ እገዛዋለሁ። በቼልሲ ታሪክ ውስጥ በተለየ መንገድ ከሌሎቹ ትልልቅ ክለቦችም ጭምር እንድትጠቀሺ ያደረገ ነው እና ትንሽ ጋላስ የአርሰናል ሲሆን የሚያንኳስሰው እነ ቶተንሃምንና ቼልሲን ደግሞ ተንገዳግዶ ሊያድናቸው የሚሞክረው ነገር አለ ውስጡ። ለእኔ የታየኝ ነው የምልሽ። ውስጡ እንደዛ አይነት ጥረቶች አይበታለሁ እና ምን ብዬ እንደማስብ ታውቂያለሽ? የፕሪሚየር ሊጉ ሁለተኛ ቶተንሃም ቢሆንና አርሰናል ደግሞ በቶተንሃም ቦታ 17ኛ ሆኖ ግን ዩሮፓ ሊግን ቢያሸንፍ የሚለው የሚያጣ አይመስለኝም።
ያጣጥላታል ብዬ ገምታለሁ።
ይሄ አሁን ለቶተንሃም ሲሆን ማዳኛ ያደረገውን ነገር ቦታ ብታቀያይሪያቸው still የሚለው የሚያጣ አይመስለኝም የእውነት ለመናገር። ምክንያቱም እኔ በንግግር ውስጥ እየለፋ ነው የሚታየኝ ለእኔ፣ እነሱን ለማዳን እና እነዚህኞቹን ደግሞ ለማንኳሰስ፣ አርሰናሎችን ለማንኳሰስ ምናምን በደንብ እየለፋ ነው ያለው የሚመስለው ንግግሩ ላይ። ምክንያቱም argument ኦቹን ነዋ ንግግር ውስጥ የምታየው እኮ፣ ያስቀመጣቸውን ነገሮች በንግግር ውስጥ በትክክል ታያለሽ። እና እንዳልኩሽ ቼልሲ ቶተናም በፕሪሚየር ሊግ ሁለተኛ ወጥቶ አርሰናል 17ኛ ሆኖ ግን ዩሮፓ ሊግን አሸንፎ ግን ቻምፒዮንስ ሊግ ገብቶ ቢሆን ኖሮ ዩሮፓ ሊግንም እኮ እንደምንም ልታሸንፈው ትችላለህ ምናምን የሚል ነው የሚመስል።
በሊጉ ያመጡትን ውጤት ማየት ያስፈልጋል ምናምን የሚል አስተያየት።
They were at the top of the league ምናምን ይልሻል። እንደ ከለንደን ክለብ ከነሱ በላይ ማን አለ? ማንም የለም ይላል ምናምን ይላል። እና ደግሞ ስለ consistency ስለምን ማናወራው ምናምን ሊል ይችላል። እኔ አሁን በቃ ከጀመርነው አይቀር፣ ካቦካነው አይቀር እንጋግረውና እንውጣ። የጋገርነው ማን እንደሚበላው አብረን እናያለን። ግን መነሻ ያደረገው ዊሊያም ጋላስ ያለፉትን 5 ዓመታት ስለሆነ በእነዚህ 5 ዓመታት አርሰናል ምንም ዋንጫ አላነሳም። ለመጨረሻ ጊዜ ዋንጫ ያነሳው 2020 ላይ ነው። ስለዚህ በእነዚህ 5 ዓመታት የለንደን ታላቁ ክለብ ማን ነው? የለንደን ምርጡ ክለብ ማን ነው ለአንቺ?
በእነዚህ 5 ዓመታት?
አርሰናል አይደለም ነው ያለው እሱ።
Wow፣ እኔ ግን
ቶተናምና ቼልሲ በጋላስ አገላለጽ ይሻላሉ ነው፣ ቢያንስ የሚያሳዩት ዋንጫ አላቸው።
ግን ከዋንጫም ባሻገር ማየት ያስፈልጋል ብዬ ነው እኔ የማስበው።
እኮ ከዋንጫ ባሻገር እና who is the top of ለንደን?
እኔ አርሰናል ነው ነው እኔ አርሰናል ነው ነው የምለው። በእነዚህ 5 ዓመታት ውስጥ በክለብ ውስጥ የተከናወነው ስራ እና እድገቱም በደንብ ይታያል።
ዋንጫ ባያሸንፉ
ዋንጫ ባያሸንፍም ግን ቅድም ያነሳው ነገር ደግሞ አለ። Consistency ራሱ ይታያል በክለብ ውስጥ ያለው consistency እና በፕሪሚየር ሊጉ አሁን ሁለተኛ ሁለተኛ መውጣቱን ከሁለተኝነት በላይ በመፈለግ አንጻር ሰዎች ይህንን ብዙ ቦታ ላይሰጡት ይችላሉ። ወይም በአንደኛው አመት ጥሩ ነው እንቀበለዋለን ሊሉ ይችላሉ። በሁለተኛው አመት እሺ ተደገመ ችግር የለም ሊሉ ይችላሉ። በሶስተኛው አመት ግን ተቃውሞ አስነስተዋል። ይሄ ምን ክደው ነገር አይደለም። በሁለተኛነት ሁል ጊዜ እስከ መቼ የሚለው ግን የ5 አመቱን ብቻ ለይተን ስለሆነ እየተመለከትን ያለ ነው። በአርሰናል specially ቀድሞ ከነበሩት ጉዳዮች ውስጥ ያለው እድገት በጣም ጥሩ ነው ብዬ ነው ማስበው። እኔ እንደውም አንዳንድ ጊዜ በክለብ ውስጥ የታየው ፈጣን እድገት የበለጠ ነገር ካሰልጣኙ እንዲጠበቅ አድርጎ ሊሆን ይችላል የሚል ሀሳብም ይሰጣል። ይህንን ሰማለሁ። ምክንያቱም ቀስ እያለ እድገቱ ቀስ እያለ ቶሎ በቃ ወደ አውሮፓ ሻምፒየንስ ሊግ መመለስ፣ ከዛ በኋላ በፕሪሚየር ሊጉን በጣም ጠንካራ ተፎካካሪ መሆን፣ ከነ ማንቸስተር ሲቲ ከነ ሊቨርፑል ጋራ ያንን ያክል መገዳደር መቻል በእነዚህ አመታት ውስጥ ከተጫዋቾቹ እንደዚሁም ደግሞ ከአርቴታ በአጠቃላይ አርሰናል ብዙ እንዲጠበቅበት አድርጓል የሚልም አስተያየት የሚሰጡ ሰዎች አሉ። በእርግጥ እነዚህ 5 ዓመታት አርሰናል ቀድሞ ከነበረበት ሁኔታ አንጻር ሲታዩ በክለብ ውስጥ ትልቅ ለውጥ የታየባቸው፣ በደንብ ደግሞ ግንባታ የተደረገበት ነው ብዬ ነው ማስበው። ከዚህ በኋላ ለሚመጡት ነገሮች መነጋገር ያስፈልጋል። ያው ሁል ጊዜ ቅድም እንደተባባልነው በመገንባት ላይ ነው አርሰናል፣ አርቴታ ስራውን እየሰራ ነው የሚለው አስተያየት በየአመቱ እየተሰጠ አይቀጥልም። ግንባታው ተጠናቆ የሆነ ነገር ማሸነፍ ያስፈልጋል። ያንን ደግሞ በጣም ተጫዋቾቹም የሚፈልጉት እንደሆነ፣ ደጋፊዎቹም የሚፈልጉት እንደሆነ፣ ለቀጣይ ለክለቡ እድገትም ትልቅ አስተዋጽኦ የሚያደርግ እንደሆነ ይታወቃል። አለመሆኑ፣ ዋንጫ ማንሳት አለመቻል ምን ያክል risk እንዳለው በተለያየ አቅጣጫ ከዚህ በፊት በፕሮግራማችን ላይ ያነሳነው ይመስለኛል። የተጫዋቾቹንም ስሜት ከግምት ውስጥ ከተን የአርቴታንም ስራ የደጋፊዎቹንም ሁኔታ በአጠቃላይ ተመልክተናል። ግን እሱ ለቀጣይ የሚታይ ነገር ነው። ለምሳሌ በሚቀጥለው የውድድር ዓመት የሆነ ነገር አርሰናል ማሸነፍ ካልቻለ፣ ዋንጫ ማንሳት ካልቻለ የሚነሱት ጥያቄዎች ጠንካራ ናቸው ብዬ ነው አስበው። ግን እነዚያ ያለፉት 5 ዓመታትን በተመለከተ የቶትናምንም ቅድም አንተ ስላነሳኸው፣ የቸልሲንም ቅድም አንተ ስላነሳኸው፣ እንደውም በእነዚህ ዓመታት ውስጥ እነዚህ ሁለቱ ክለቦች ወደ ኋላ እየተመለሱ የመጡበት ነው እና አርሰናል ደግሞ ወደፊት እየመጣ በጣም ትልቅ ተፎካካሪ መሆኑን፣ ከአርሰናል ጋር መጫወትን ማንም የማይመርጠው ወይም ቀላል አድርገህ የማታየው፣ እንዴ ከአርሰናል ጋራ ነው የምንገናኘው ከተባለ ትልቅ ዝግጅት የሚደረግበት እኮ ነው። ይህ የሚያሳየው ምን ያክል ጠንካራ ጨዋታ እንደሚያደርግና የማሸነፍ አቅሙም ከፍ እያለ እንደመጣ ነው። ስለዚህ በዚህ ሁኔታ ውስጥ ሲታይ ያለፉት 5 ዓመታት ትልቅ ጥንካሬ ያሳየው አርሰናል ነው ብዬ ነው ማምነው እኔ።
ስለዚህ አንደኛ አርሰናል ነው ላንቺ አይደል? ሁለተኛ ቼልሲ፣ ሶስተኛ ቶተናም። ቦታውን እስማማለሁ። ለእኔም የለንደን ምርጡ ክለብ ባለፉት 5 ዓመታት ወይ ባለፉት ጥቂት ዓመታት ለእኔም አርሰናል ነው። ሁለተኛ ቼልሲ ነው፣ ሶስተኛ ቶተንሃም ነው። ምክንያቶቻችንም ላይ ያልሽውን የምቃወመው ኖሮኝ ሳይሆን የምጨምረው ግን የሚኖረኝ ይመስለኛል። ለእኔ ምርጥነት በምንድን ነው የሚለካው ነው። ምርጥነት የሚለካው ለእኔ ሰዎች የሚሰማቸውን ስሜት መነሻ ያደርጋል። ለምሳሌ የዘንድሮ የውድድር ዓመት 2025/26 የውድድር ዓመት ከመምጣቱ በፊት title favorite ወይም የፕሪሚየር ሊጉን ዋንጫ ለማሸነፍ የተሻለ ግምት የሚሰጣቸው እነማን ናቸው ስትይ everyone የአርሰናልን ስም እዛ ውስጥ ይከታል። ማንም ግን የቶተንሃምን ስም እዛ ውስጥ አይከትም። ማንም ዩሮፓ ሊግን እንደበላ ስለማናቅ አይደለም። ጋላስ የሚያውቀው ስለጠፋን አይደለም። አልመጣልንም ታላቅነት በዩሮፓ ሊግ ድል የምናውቀው የተከማቸ እውቀት ገና ነው የሚል ነው። ለዚህ ለዋንጫ ፉክክር ቶተንሃምን ለማሰብ ለምንድን ነው ያልበቃ ነው ስንል ታላቅነት ትልቅ ስለሆነ እዛ ደረጃ ላይ አልደረሰም በሚል ነው የምንነፍገው። ሪዮ ፈርዲናንድ በቀደም ዕለት ሲናገር ነበረ። የዘንድሮ የውድድር ዓመት የእንግሊዝ ፕሪሚየር ሊግን ዋንጫ ለማንሳት ፉክክሩ በሁለት ክለቦች መካከል ነው እያለ ነበረ። እዛ ውስጥም አርሰናል አለ። ሶስት ስታደርጊያቸውም ካለ፣ ሁለት ሲያደርጓቸውም ካለ እንዴት ነው ይህንን ቡድን ታላቅ ላትዩ የምትችይው? ለከተማው ለለንደን ማለት ነው። የመጀመሪያው ነገር እሱ ነው። አይመጣልሽም። መምጣት እኮ ነበረበት።
አለበት። አዎ።
ቀድመሽ ስለ ትልልቅ ውጤቶች፣ ስለ ትልልቅ ድሎች ምናምን ስታስቢ እነማን ናቸው እዛ ጋር የሚፎካከሩት ምናምን ስትይ በቃ እንደዚህ ትልቅ የምታያቸው ቡድኖች አእምሮሽ ላይ መምጣት መቻል አለባቸው።
እያሸነፉ ራሱ እምነታችንን ሰጥተናል። አሁን አሰልጣኝ አንጅ ፖስቴኮግሉ በመጀመሪያ ውድድር ዓመት ከቶተንሃም ጋራ በጣም ጥሩ ጊዜ እኮ ነበር ያሳለፉት። በፕሪሚየር ሊጉ የደረጃ ሰንጠረዥ በመሪነት ደረጃ ላይ ራሱ የተቀመጡባቸው አጋጣሚዎች ብዙ ናቸው። ረጅም ቀናት በ top level ተቀምጠው ነበር። ቸልሲም ባለፈው የውድድር ዓመት እንደውም በደንብ የማስታውሰው ጠንካራ ሆኖ ቸልሲ ግን ሰዎች እምነት ሊሰጡት አልቻሉም የሚል አስተያየት የተሰጠበት ነው የመጀመሪያዎቹ ጊዜያት ላይ ከማሬስካ ጋር ሆኖ። ግን ይህንን አይነት አሸናፊነት እያሳዩን ራሱ በሰዎች አእምሮ ውስጥ የተሰጣቸው ቦታና እምነት ምን ያክል ነው? በቃ የሆነ ጊዜ ላይ ወደ ኋላ መንሸራተታቸው አይቀርም የሚል ሀሳብ ነው።
ይህ አሁን ቼልሲ የሆነ ወቅት ላይ እኮ ከማሬስካም ጋር ሆኖ 2024/25 ላይ የሆነ boom ፈጥሮ ነበር። መደዳውን አሪፍ አሪፍ ውጤት እያመጣ በቃ ሰውየው ገባቸው ምናምን ማለት ስንጀምር እሳቸው ተሽኮረመሙ። ማሬስካ ምን አለ? የለም እኛ የዋንጫ ተፎካካሪ አይደለንም አለ። የአፉ ተቆጠረና መፈጥፈጥ ጀመሩ። ደግሞ ዝቅ ያለ ውጤት መሸነፍ፣ አቻ መውጣት፣ መሸነፍ ምናምን ሆነና እየራቁ ሲመጡ እንዳለው ሆነ። የዋንጫ ፉክክር ውስጥ ቼልሲን የማናነሳበት ደረጃ ላይ ተደረሰ። ትንሽ ወደኋላ ሄደን ማሬስካ ከዛ በፊት ከዛ በፊት እያልን እነ ፖተርን እነ ላምፓርድን ምናምን የያዘውን ቼልሲ እኔ ከአርሰናል እኩል ነው ብዬ ልጠራ አልችልም። I'm sorry፣ በጣም አልችልም በጭራሽ። ለእኔ graceful የሆነው ቼልሲ፣ እንኳን ሲጫወት ስታስቢው የሚያስፈራው ቼልሲ የነ ሞሪኒዮ 2004 2005፣ 2005 2006 ምናምን በቃ የጠራጊው ቼልሲ አለ አይደል? ማንንም ቢሆን በአፍጢሙ የሚደፋው፣ graceful የሆነው፣ የሚያምረው፣ እንኳን በ2004 2005 actively ጨዋታውን እያየሁ ይቅርና አሁን ሳስበው የእውነት ለመናገር የዛን አይነት aggressive ቡድን እኔ አይቼ አላቅም። በኋላ ራሳቸው ሞሪኒዮ 2010 ላይ ኢንተር ሚላንን ሲይዙ ያም እነ ሉሲዮ ምናምን የነበሩበት ኢንተር ሚላን፣ እነ ማይኮን የነበሩበት፣ እነ ማርክ ማቴራትሲ ምናምን የነበሩበት ኢንተር ሚላን they were so aggressive በጣም። እስኪ ወንድ ከሆንሽ ምሪያቸው፣ you will pay the price። እና እኔ የምመኝ የነበረው ለምደግፋቸው ቡድኖች ወይም እንዲያሸንፉ ለምመኝላቸው ቡድኖች 94ኛው ደቂቃ ላይ ቢያገቡ ነው ይሻላቸዋል ብዬ የማስበው ለቼልሲ ተጋጣሚዎች፣ ቼልሲ እድል እንዳይኖረው respond ለማድረግ። 47ኛው ደቂቃ ላይ ካገባሽ ምንም ችግር የለውም። ሶስት አራትሽን ጥቅም ያለሽ ሲብስበት የምታየው ነገር አለ አደለ? እስከ 47ኛው ደቂቃ ሲጫወት ያየሽው እንቅስቃሴ አለ። እነ ይሄን ኤዲዮር ጉድዮንሰን ምናምን የነበሩበት ቡድን ነው እኮ የምልሽ። እነ ዴል ሆርኖ ምናምን የነበሩበት ቡድን፣ መድኃኔዓለምን እንደዛ አይነት ስብስብ፣ እንደዛ አይነት ቡድን ቼልሲ ቤት እኔ ከዛ በኋላም ብዙ አላየው። በእውነት ነው የምነግርሽ። ድራሽሽን ነው የሚያጠፉሽ። ያስፈራል። በቃ በዛ ስሜት የአሁኑን ቼልሲ አስበዋለሁ ወይ ነው። በዛ ስሜት of course በዛ ስሜት የአሁኑን አርሰናልንም አላስበውም። እኔ ከቼልሲ በተሻለ አስበዋለሁ እንጂ ያንን ቼልሲ ከብዙ ቡድኖች የማስበልጠው ቼልሲ ነው እኔ። እና አይመጣልሽም። አሁን ስለ ዋንጫ ፉክክር ስትይ ቼልሲ አእምሮሽ ውስጥ ቶሎ አይመጣልሽም።
አጠቃላይ አሁን የረጅም ዓመት ቢሆን
Work in progress ነው። በቃ ስራ ላይ ናቸው። Progressive መሆን አለባቸው። Commitment ኣቸው ደስ ይላል። I think የአሰልጣኝ turnover ኡም በዛ። ከሮማን አብራሞቪች ወደ እነ ቶድ ቦህሌ መሸጋገሩም ብዙ ነገሮችን አመሰቃቀለ። Too much players in their hands ምናምን፣ ማስተዳደሩም በጣም ከባድ ሆነ ምናምን ቼልሲ ቤት፣ ገብቶሻል እምልሽ? እና ይሄ የ proven ለሆነ ታላቅ አሰልጣኝ ቡድኑን አሳልፈው አለመስጠታቸው ምናምን የጎዳው ይመስለኛል ቼልሲ። ግን አሁን በአርሰናል level አይደሉም። ግን በቃ ቶሎ ከሚመጡት፣ በጣም ቶሎ ከሚመጡት ግን አንዱ ነው በእርግጠኝነት። ስለዚህ የመጀመሪያው point ምንድን ነው? እኔ በሆነ ውድድር ላይ ዋንጫ ለማሸነፍ ቅድመ ግምት ስትሰጪ የምትጠሪው ቡድን በአንቺ ጭንቅላት ውስጥ ታላቅ ነው ማለት ነው። በቅርብ ዓመታት የመሰከረው፣ ውስጥሽ የመሰከረው፣ እውቅና የሰጠው፣ ዋጋ የሰጠው፣ ክብር የሰጠው ጥሩ ቡድንነት አለ ማለት ነው። ለዛ ነው አሁን ለአድማጮቻችንን ብንጠይቅ ማን ነው የፕሪሚየር ሊጉን ዋንጫ ሊያነሳ የሚችለው ብለሽ ሁለት ብቻ ጥሩ ብትይ እዛ ውስጥ ልታገኙ ትችላለሽ። ሶስት ጥሩ ብትይ እዛ ውስጥ ታገኘዋለሽ። አንድ ስለመሆኑ ብቻ ነው እርግጠኛ ማን ነው። ገብቶሻል?
ገብቶኛል።
እንጂ ሁለት ውስጥ ካለሽ፣ ሶስት ውስጥ ካልሽ፣ ሲቲ፣ ሊቨርፑል፣ አርሰናል ካልሽ፣ አርሰናል ወይም ሊቨርፑል ካልሽ ውስጥሽ የሰጠውን respect ነው የሚያሳየው። እሱን ነው ታላቅነት ብለን የምንጠራው ውስጣችንን እያሸነፈ ስለሆነ። ሁለተኛው ለምን በዊሊያም ጋላስ mention እንዳልተደረገ አላውቅም እንጂ በፕሪሚየር ሊጉ ሁለተኛ እየወጣሽ with those casualties፣ እነዛን ጉዳቶች ከግምት ውስጥ አስገብተን በፕሪሚየር ሊጉ ሁለተኛ እየወጣሽ በአውሮፓ ቻምፒዮንስ ሊግ semi finalist መሆን አይሆንም ወይ? ቦታ አይሰጠውም ወይ? ዋጋ አይሰጠውም ወይ?
36 ቡድኖች ጀምረው ከአራቱ አንዱ ስትሆኚ ከተጠበቅሽው በላይ፣ አሁን ቻምፒዮንስ ሊግ ላይ ብዙ አልተጠበቀም አርሰናል፣ ግን ከተጠበቀው በላይ ግን ሄዷል። እኔ ለእሱም ዋጋ ጭምር ሰጣለሁ። I don't know፣ ጋላስን ብጠይቀው ደስ የሚለኝ እኔ ወይም አንቺን ብጠይቅሽ አርሰናል ኮንፈረንስ ሊግ ላይ ብታስገቢው አይበላው?
ይበላል። ምንም ያው ለቸልሲ የተሰጠው
አይነት ነገር ነው። Too easy ለአርሰናል ነው የምትይው። ልክ ለቼልሲ ውድድሩ በጣም ትንሽ ነው እንደምትይው ለአርሰናልም ተመሳሳይ ነው። Now they are beginning to be great ምናምን ልትይ ነው። እኔ ኮንፈረንስ ሊግን ካሸነፉት በላይ አርሰናል የሚያሳምነኝ ፕሪሚየር ሊጉ ላይ ያደረገው ነገር፣ እንትኑ ላይ ቻምፒዮንስ ሊጉ ላይ ያደረገው ነገር ነው። እንደዛ ብቻ ደግሞ ካልፈለግሽ ደግሞ የቅርብ ዓመታት የእርስ በርስ ጨዋታዎቻቸውን አውጥተሽ ደግሞ ይኸው አርሰናል ቶተናም፣ ቶተናም አርሰናል፣ ቶተናም ቼልሲ፣ ቼልሲ ቶተናም፣ አርሰናል ቼልሲ፣ ቼልሲ አርሰናል እያልሽ ደግሞ እሱንም ደግሞ አውጥተሽ ይኸው የእንግሊዝ ፕሪሚየር ሊግን ዋንጫ ባለፉት ጥቂት ዓመታት ላሸነፉት ቡድኖች the threat was አርሰናል። ስጋት የሆነባቸው አርሰናል፣ ቶተናም አይደለም። ድርሽም አላለም ቶተናም። ቶተናም እኔ እዚህ equation ውስጥ ራሱ መግባት አለበት ብዬ አላምንም። የለንደን ካልሽ ብሬንትፎርድ ለምን አትከችውም? የለንደን አንድ የሱስ እንዴ ለምን ታስወጪዋለሽ? አይ seriously፣ ቶተንሃም የአርሰናል ተቀናቃኝ ስለሆነ ነው የምትከችው? የትኛው?
ያው ትልልቅ ክለቦች ተብለው ስለሚጠሩ ነው።
ካልሆነ በስተቀር ግን ቶተንሃም የሚያስከብር ያን ያህል የበዛ እናንትን ያለ ውጤት የለውም ነው ምለው እኔ።
እንጂ ያው
እንግዲህ ያው ግን I respect ቶተንሃም achieve ያደረገውን ነገር፣ at the same time ደግሞ አርሰናል ማን ነው ቼልሲም ያደረገው ነገር ለታሪኩ የሰጠውን ትርጉም በደንብ አድርጌ ነው የምጋራው።
አሁን እቺን 5 ዓመት ታጥረን እየተነጋገርን ስለሆነ ነው።
ስላለ ነው።
እሱ ስላለ እኮ አዎ፣ በዛ አስተያየት ነው ነገሮችን ያየ ነው የሚለውም ግምት ውስጥ መግባት አለበት ብዬ ነው እንጂ በአጠቃላይ ቢሆን ቼልሲ በእንግሊዝ ፕሪሚየር ሊግም ላይ በአውሮፓ ሻምፒየንስ ሊግም ላይ ያደረገውን እና እስካሁንም ድረስ በእጁ የያዛቸው ሪከርዶች እና ታሪኮች ትልቅ ዋጋ ያላቸው መሆኑን አብሮ ማሰብ ያስፈልጋል።
ግን በዚህ መንገድ ግን እንትን ስንል አስተያየት ሲሰጡ አድማጮቻችን፣ እኔ ከፈረንጆች አባባል አንድ በጣም ወዳ አባባል ትሁን አትሁን አላውቅም፣ ግን በጣም በተደጋጋሚ እነሱ ሲጠቀሙት ደስ የሚለኝ "Everybody entitled to his or her own opinion"፣ እንዴት እንዲህ ያስባል የድንጋይ ራስ ምናምን አይነት ነገር አይጠቅም ሲሉ ሲጽፉ ስላየው ነው። ለምን አሰብክ አይባልም ሰው። አንተ የሚሻል ሀሳብ ካለህ ወይም አንቺ የሚሻል ሀሳብ ካለሽ የዛን ሰው ሀሳብ የማትቀበይበትን ምክንያት ማስቀመጥና የራስሽን አመለካከት promote ማድረግ ነው እንጂ ስድብ ውስጥ አላዋቂነት ብቻ ነው ያለው እና እሱ ይቅር እንላለን። ዊሊያም ጋላስ ለቶተናምም ለቼልሲም ለአርሰናልም የተጫወተ ነው። እሱ ሰማያዊም ነው፣ ነጭም ነው፣ ቀይም ነው። London is red, London is blue or London is white የእሱ ምርጫ ነው። እሱ በቃ እንዲህ ብሏል። እኔ ግን ጋላስ በዚህ በዚህ መንገድ ደግፈዋለሁ፣ በዚህ በዚህ መንገድ አልደግፈውም እያሉ ሀሳብ መስጠቱ ነው የተሻለ የሚመስለኝ። ይኸው ዊሊያም ጋላስ።
It's on here now. The goalkeeper's beaten, and South Africa have done
ሸገር ስፖርት።
2010.